ገንዘቡን ለምን እንደወሰድሽ ንገሪኝ።
ኧረ አክስቴ እያስፈራራሽኝ ነው።
ሌላ ነገሩን ማውራት ትተሽ ለምንድን ነው የጠየኩሽ የማትመልሺው?
እኔ እኮ አልወሰድኩም። ማነው እንደዛ ብሎ የነገረሽ?
እንዲህ ነኝ እና ባዩሽ። ቆይ አንቺ ልጅ ግን ጤነኛ ነሽ
እንዴ? ምን አደረግኩኝ?
ሜላት ውሸታም ናት እያልሽ ነው?
ቆይ ይሄን ያህል ምን ብላሽ ነው?
ከሰሞኑ ገንዘብ አልሰጠችሽም?
ኧረ ውሸቷን ነው። ቀዳዳ በያት።
ጭራሽ ሜላትን ውሸታም?
አዎ ውሸታም ናት። ያልሰጠችኝን እንዴት ነው ሰጠው ብላ የምታወራው?
ትሰሚኛለሽ? ስርዓትሽን ብትይዢ ነው የሚሻልሽ።
ለዚች ውሸታም ሴትዮ ብለሽ ነው እኔን የምትቆጭኝ አክስቴ?
ሜላት ክፉ ልትሆን ትችላለች። ውሸት የሚባል ነገር ግን አታውቅም።
እና እኔን ዋሽተሻል እያልሽኝ ነው? እኔን አታምኘኝም?
አዎ ግጥም አድርገሽ ነዋ። ገንዘብ ተቀበለሽ አልተቀበልኩም ብለሽ ክደሻል።
ዛሬማ የሆነ ነገር ሳታስነካሽ አትቀርም። ቁጣ ቁጣ ብሎሻል። እኔ ብመለስ ይሻለኛል። ቤቻው
ትሰሚኛለሽ? እዛ ቤት የገባሽው 74 ሳንቲም ለመለቃቅም አይደለም። ገባሽ?
አዎ አዎ፣ ገብቶኛል።
ከዚህ በኋላ በማንኪያ እየጨለፍሽ በአካፋ የመዛቅ ህልሜ አደናቅፋለሁ ብትይ እደፋሻለሁ። ገባሽ? ከዚህ በኋላ ደግሞ ገንዘብ ወሰደች የሚባል ነገር ብሰማ ምን እንደማደርግሽ ታውቂያለሽ? ታውቂያለሽ ወይ?
አዎ አክስቴ አውቃለሁ።
እገልሻለሁ።
ሌሊት እየተነሳሁ እንደማለቅስ እግዚአብሔር ያደረገልኝ ነገር እየቆጠርኩ ማርያም በቃ ይገርመኛል ነው የምልህ። እግዚአብሔር በቃ ይችላል፣ በቃ bro ይችላል።
በጣም
ማርያምን በጣም ምን ተማርሽ በዛኛው ዓመት? ምን ተማርሽ? እግዚአብሔር ምን አስተማረሽ በዛኛው ዓመት በ2017?
እኔ ነው እኔ በቀደም እኮ ተናግሬያለሁ። በቃ ነገሮች አጋጣሚ እንዳልሆኑ ነው የተማርኩት።
አይደለ?
የእግዚአብሔርን ኃያልነት የተማርኩበት ዓመት ነው። እግዚአብሔርን ጌታ ኢየሱስ ይቅር በለኝ ማለት ነው። የእግዚአብሔርን ስራ በሆነ በትንሹም ቢሆን ከስራው አንጻር ማለት ነው፣ ለእኔ ካደረገው አንጻር ስራ
በጣም እውነት ነው
ያየሁበት
በጣም ቲናዬ ታውቃለህ። እኔ ደግሞ ታውቃለህ፣ እኔ ደግሞ የተማርኩት ማለት ነው በጣም ብዙ ዓመት ልትለፋ ትችላለህ ምናምን ነገር፣ እግዚአብሔር ግን መቶ ሲጎበኘ ማለት ነው ያንተን ህይወት ለመለወጥ 2 ወር በቂው ነው። አንድ ወር፣ በቃ ሳምንት በቂው ነው፣ በቂው ነው በቃ።
2 ወር፣
አንተ ግን 20 ምናምን ዓመት ምናምን ነገር 30 ዓመት ምናምን ደክመሃል እኮ። እሱ የመጣለት ግን በቃ
እግዚአብሔር በኃጢአት እኮ የሚያስተምረህ እኮ ነው።
አዎ
በኃጢአትም በጣም እኮ የሚገርመው
ድንቅ አምላክ ነው። በጣም ማርያምን ድንቅ አምላክ እግዚአብሔር የተመሰገነ።
አስበዋል። የሆነ ነገር አታርግ ብለኸኝ ያን ነገር እያደረኩ በዛ ነገር ስታስተምረኝ like አንተ የምጠላውን የምትጸየፈውን ነገር እያደረኩ ማለት ማድረግ ስለ normal ነገር አይደለም።
ይገባኛል። አዎ
በዛው እጸየፈዋለሁ ባለክ ነገር በሱ ነገር ያስተምርሃል፣ በሱ ነገር ይመርሃል። ይገርማል።
አዎ በጣም በጣም። እና እዚህ ቤት ራሱ ያላችሁ ሰዎች፣ ኤርሚ ጋር ያላችሁ ሰዎች እግዚአብሔር መልካም ነው። እሺ እንዳይመስላችሁ ዛሬ ምናምን የመሸ ምናምን እንዳይመስላችሁ፣ እንዳይመስላችሁ። እግዚአብሔር የመጣለት እናንተ ቤት የአንድ ሳምንት ጉዳይ ነው። ህይወታችሁ መለወጥ የአንድ ሳምንት የ3 ቀን ጉዳይ በቃ ግልብጥ ነው የሚያደርገው። ግልብጥ አትችሉትም።
ማርያም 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 ብዬ ስምሽን ልጥራው አይ አይደክመኝም እኔ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ ገና በማህፀን በእናቴ ምጥ ቀን ደጋግሜ ሰማው ሲጠሩኝ ስምሽን፣ በሰከንዳት እድሜ የማውቃት አንዲት ቃል ልቤ ላይ ያለው ስም ማርያም ማርያም ይላል።
ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም ማርያም ሔዋን ምጧ ቀሎ ልጆቿን ታቀፈች። በአማላጅነትሽ እናቴም ታመነች። በተወለድኩበት በመጀመሪያው ቀን ስምሽን እየሰማው ወጣው ከማህፀን፣ ስምሽን እየሰማው ወጣው ከማህፀን። ማርያም ማርያም ከቃል ኪዳን ስም ጋር አደግኩኝ አብሬ፣ ምልጃሽ ሳይለየኝ አለው እስከ ዛሬ። የሕይወቴን ፊደል ካንቺ ላይ ቆጠርኩት፣ በልጅሽ አምኜ ዳግም ተወለድኩኝ፣ በልጅሽ አምኜ ዳግም ተወለድኩኝ።
ማርያምን እና ተነስቼ ላበራ ነው መጣ። ና ና በል ማርያም ሞት ነው የሆነብኝ። ምን ላድርግ ገብርኤልን ምን
አይፎን የኔ ነው።
ልቴ ነው። አትስጋ አትስጋ። ምን ላድርግ ታዲያ? አሁን AC ላበራ ነው። ጂስ ከፋ ከፋ። ገብርኤል ብታዩ ማለት ነው ቁጭ ብዬ መነሳት ምን ያክል ሞቴ እንደሆነ እኔና ፈጣሪ ነው የምናውቀው። እንዴ ልሙት እንዴ ታዲያ? ገብርኤልን ግፍ ነው። ባልን አባ ማለት አይከብድም። Oh, thank you ማለት ማሬ እኔ ናርዶስዬ thank you። ባልን አባ ማለት አይከብድም። ባል ማለት አባትም እናትም እህትም ወንድምም ጓደኛም ሁሉ ነገር ነው። So ስለዚህ አባቴ ማለት አይከብደኝም። እኔ የአባቴ ምትክ ስለሆነ ገባችሁ? እንደዛ ነው። ዛሬ አባቴ ሙተዋል የለም፣ ግን ለእኔ አባቴን በስደት አጥቼ በስደት ስላገኘሁት ለእኔ እንደ አባቴ ነው ምቀብጥበት፣ እንደፈለግኩ መሆንበት። ገባችሁ? ለዛ ነው ባሌ ማለት ሁሉ ነገሬ ነው። ሁሉ ነገሬ ነው። ጓደኛዬም ነው እና እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ሁሉ ነገሬ ነው። በቃ እኔማ ባሌን አባቴ ያልለውም። حبيبتي ራስሽን ስታከብሪ ነው እሱን የምታከብሪው። ለአባትሽ ክብር ሲኖርሽ ለእሱ ክብር ይኖርሻል። ካለበለዚያ ግን never